ከተማ ላይ ቤት ሰራው ጨረስኩኝ በብሎኬት እና ቤቱ የተሰራው ደግሞ በወንድሜ ስም ነው። ከዛ ወንድሜ ከለከለኝ፣ ወደ ራሱ አደረገ። አላቅሽም ብሎ ሰድቦ።
አንዳንድ ቤተሰቦች ምን ነው በዚች ዱንያ ላይ ባላመጡኝ በእነሱ ባልተወለድኩ ብላችሁ የምትሏቸው ቤተሰቦች አሉ አይደለ? እነዚህ ቤተሰቦች አንደኞቹ ናቸው ማለት ነው። እህታችን ስደት ሀገር ላይ 16 ዓመት ቆይታ የሰራችውን ሁለት ቤቷን በቤተሰቦቿ ተቀምታ መጨረሻዋ ምን ሆነ ለሚለውን ቪዲዮን እስከቴ ማስገባላችሁ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ። ክርስቲያን ወገኖቼም ሰላም ሰላም ብያለሁ። ሀባይብ ዛሬ ይዤላችሁ የመጣሁት የሁላችንም ህመም ነው ብዬ ነው የማስበው። አብዛኞቻችን ስደት ሀገር ላይ ለብዙ ጊዜ ቆይተን መጨረሻ ላይ ግን ባዶ ሆነን የቀረን ብዙዎቻችን አለን ማለት ነው። እህታችን ግን በጣም የህይወት ታሪኳ በጣም ያማል። አንዳንድ መጥፎ ቤተሰቦች ሲያጋጥማችሁ ምን ነው በእነሱ ባልተወለድኩ ብላችሁ የምትሏቸው ሰዎች አሉ አይደለ? ከነዚህ ውስጥ ደግሞ አንደኞቹ እነዚህ የዚች እህታችን ቤተሰቦች ናቸው። እባካችሁ ይህንን ቪዲዮ like፣ share አድርጋችሁ ለሁሉም ሰው አድርሱልኝ። እንዲሁም ደግሞ ለእህታችንም ሁላችሁም ዱዓ እንድታደርጉላት ፈልጋለሁ። ቪዲዮዋንም ማስከቴ ማስገባላችሁ ይሆናል ማለት ነው። በመጀመሪያ ግን አንዳንድ መጥፎ ቤተሰቦች ምን ነው በእነሱ ባልተወለድኩ፣ ምን ነው ባልወለዱኝ፣ እቺ ዱንያ ላይ ባላመጡኝ ብላችሁ የምትሏቸው በጣም የምታዝኑባቸው ቤተሰቦች አሉ ማለት ነው። እህታችን 16 ዓመት ሙሉ ስደት ላይ ተቃጥላ አስቡት እንግዲህ እንኳን 16 ዓመት ወላሂ በጣም ነው የሚያመው። ለአንድ ለሁለት ዓመት የአንድ ሰዓት ደሞዛችን እንኳን ባይበላብን ደስ ይለናል። ግን አንዳንድ መጥፎ ቤተሰቦች እያደረጋችሁላቸው እናንተ ባላችሁ ነገር ምንም ነገር ሳትሰስቱ እየሰጣችሁ እነሱ ግን በጣም መጥፎ የሆኑ ቤተሰቦች አሉ ማለት ነው። እህታችን 16 ዓመት ስደት ሀገር ላይ ስትቆይ ሁለት ቤት፣ አንደኛው በብሎኬት ሰርታ በወንድሟ ተቀማች፣ ሁለተኛ ደግሞ ሌላ ቤት እንደገና መልሳ ሰርታ በአባቷ ስም አባቷ ሽጦባት ብሩን ወሰደባት ማለት ነው። መጨረሻ ላይ ግን የገዛችው ባጃጅ እንኳን ሳይቀር ወንድሟ ሽጦ ወደ ስደት ሌላ ሀገር ሄደበት ማለት ነው። አስባችሁታል? እሱ እንደገና ደቡብ አፍሪካ ሴት እንደገና ተይዞ እባክሽን ርጂኝ ብሎ ሲያለቅስባት ይሄንን ሁሉ መጥፎ ነገር አድርሰውባት እንኳን አልቻለችም ማለት ነው። ይሄንን ወንድሟን ካለ ከነበረበት ችግር ውስጥ አወጣችው። አሁን ላይ ግን እንደገና ያንን አጠራቅማ ሁሉ ነገር እንደዛ ሲበሏት ብቻ እስኪ ስሞትና እኔ ተመልሼ እመጣለሁ።
ዛሬ ኤምባሲ ሄጄ የገጠመኝን ልንገራችሁ። ዛሬ ኤምባሲ ሄጄ ነበረ ለአንዳንድ ጉዳይ እና እዛ ሲሄድ አንዲት ኢትዮጵያዊ እህቴን አገኘዋት እና ተዋወቅን እዛው። ከዛ አወራን። እኔ ከሰው ጋር ቶሎ እግባባለሁ እና እንዴት ነው ወደ ሀገርሽ ልትገቢ ነው ወይ? አዎ ልገባ ነው። ስንት አመት ቆየሽ? 16 አመት። አሪፍ ነው በቃ ኢትዮጵያ ጥሩ ነገር ይኖርሻል ብዬ ተስፋ አረጋለሁ ስላት እንባዋ ቀደማት። ወይ እህቴ አለች። ምነው ለምንድነው ዓይንሽ እንባ ያዘለው አልኳት። 16 አመት ሙሉ ኖሬ አለች። እንኳን ጥሩ ነገር ሊኖረኝ የገጠር ቦታ የለኝም፣ የገጠር መሬት የለኝም። እና ታዲያ ለምን ትገቢያለሽ? ደክሞኝ አለች። ደከመኝ አለች። ማለት እንዴት እንዲህ ልትይ ቻልሽ አልኳት። ይኸውልሽ እህቴ አለች፣ ከተማ ላይ ቤት ሰራው ጨረስኩኝ በብሎኬት እና ቤቱ የተሰራው ደግሞ በወንድሜ ስም ነው። ከዛ ወንድሜ ከለከለኝ፣ ወደ ራሱ አደረገ። አላቅሽም ብሎ ሰድቦ ቦለከኝ። ከዛ ደግሞ ድጋሚ አሁንም በአባቴ ጀመርኩ። አባቴ ቦታ ገዝቶልኝ ቤት ሰራው። ልክ ቤት ሰርቼ እንዳለቀ ልመጣ ስል አባቴ ሸጠው የተሰራውን ቤት አለች። ከዛ በቃ እዚህ ሀገር ደግሞ በቃ እኔ ቤተሰብ ጋር እየላኩኝ ለቤተሰብ እየረዳው ገንዘቤ ማይቀመጥ ከሆነ እስኪ እዚህ ላጠራቅም አልኩና ገንዘብ ማጠራቀም ጀመርኩ። ከዛ በኋላ ያጠራቀምኩትን ገንዘብ በጣም የማምናት ጓደኛዬ ከነ ፓስፖርቴ ይዛብኝ ጠፋች። በቃ ብዙ ጊዜ ራሴን ለማጥፋት ሞክሬያለሁ፣ ግን የሆነ ነገር ይከለክለኛል። ምንም በህይወቴ ይሄ ነው የምለው ነገር የለም። በስደት ባጃጅ ገዝቼ ነበር። ወንድሜ ባጃጁን ሽጦ መንገድ ጀመረ ወደ ሳውዝ አፍሪካ። መሀል ላይ ሲያዝ ሲያለቅስ ድጋሚ ለሱ ለደላሎች ብር ላኩ። እንደዚህ እያለ የኔ ኑሮ እንዲህ ነው ያለቀው። አሁን የሚሄደው ለመሞት ነው አለች። እዛ ሄጄ ጥሩ ነገር እንደማይገጥመኝ አውቃለሁ። ቢያንስ ሀገሬ ላይ ልሙት አለች። አሳዘነች። አይዞሽ አልኳት፣ እህቴ አልኳት፣ ይሄን ሁሉ ፈጣሪ ይክስሻል። ምናልባት ታይኝ ይሆናል። ታሪክሽ በጣም ልቤን ስለነካኝ ነው። እግዚአብሔር ይክስሻል። አንዳንድ ቤተሰቦች ግን ሰውን ባትፈሩ የፈጠራችሁን ፈጣሪ ፍሩ። በዚህ ደረጃ ልጅ ላይ አይጨከንም፣ እህት ላይ አይጨከንም። የስደትን ኑሮ እናንተ አታውቁት፣ ግን በጣም እኮ ያማል። እያንዳንዱ ሰው ቢጠየቅ ብዙ ህመም አለው ስደት ላይ ለሚኖር እና በቃ ጸልዩላት።
ወላሂ በጣም ነው ያሳዘነችኝ። ባመነቻቸው በቤተሰቦቿ ተከዳች፣ እንደገና ባመነቻት በጓደኛዋ ተከዳች። እች ልጅ ወላሂ ብዙ ነገር ነው የጎዳት፣ በብዙ ነገር ነው የተጎዳች፣ በብዙ ነገር ስሜቷ ተጎድቷል። አሁን ላይ ራሷን ለማጥፋት አስባ መጨረሻ ላይ ግን ራሴን ከማጠፋ ሀገር ገብቼ ብሞትም ልሙት ብላ ነው ወደ ሀገር የገባችውና የስንቶቻችን ህይወት ነው በእንደዚህ አይነት መልኩ ተመስቃቅሎ የቀረው? ወላሂ አንዳንድ ቤተሰቦች እኔ እንጃ ምን ብዬ መናገር እንዳለብኝ አላቅም። ወላሂ የእኔ ቤተሰቦች ማለት ነው አላህ እድሜያቸውን ያርዝምልኝ ከክፉ ነገር ይጠብቅልኝና ህይወትሽን ለውጪ ምናምን ይበሉኝ እንጂ አንድም ቀን ብሬን በልቶኝ፣ አዎ ላደርግላቸው እችላለሁ፣ ልልክላቸው እችላለሁ። ግን አንድም ቀን ለራሴ እንዲለወጥ ለራሴ ጥሩ ደረጃ ላይ እንዲደርስ እንጂ የሚፈልጉት አንድም ቀን በእኔ ህይወት እንዲህ ተጫውተውብኝ አያውቁም። አልሐምዱሊላህ ረብል ዓለሚን። ነይ ልጄ ሀገር ግቢ ይበቃሻል እያሉኝ እኔ ኑሮ አልሞላ ብሎኝ ነው እንጂ ወደ ስደት የቀረሁት። አንድም ቀን ቤተሰቦቼ በእንደዚህ አይነት መልኩ ጎድቶኝ አያውቁም። ላላ ምስጋና ይገባው፣ እነሱንም ሙሉ ጤናና እድሜ ይስጥልኝ ማለት ነው። እና አንዳንድ ክፉ ቤተሰቦች በጣም የምታዝኑባቸው እቺ ዱንያ ላይ በእነሱ ተወልጄ ባልመጣው ምን አለበት ብላችሁ እስከምትጸጸቱ የሚያደርሱ አሉ። ልጇን ሳይሆን ብርን የሚያስበልጡ፣ ልጃቸው አደጋ ላይ ወድቃ ልጀ በቃ እነሱ ብርን ማግኘት ብቻ የሚፈልጉ፣ እንደው ደከመኝ እንኳን ብትሉ ታከሚና እዛው ስሪ ይበሉ እንጂ እኔ በቃ ይበቃሻል ወደ ሀገር ግቢ ብለው የሚሉ ሰዎች የሉም ማለት ነው። በዚህ ሰዓት ላይ እንኳን ባዳ አይደለም ቤተሰብ ተጨካክኗል። እና ራሳችሁን ጠብቁ። ለዚች እህታችን ዱዓ አድርጉላት። አላህ ይጠብቀን፣ ሰላማችንን ያብዛው በያለንበት። በጣም ነው ያሳዘነችኝ። ፈጣሪ ይህንን ሁሉ መከራሽን አይቶ ይካስሽ። እኔ ምንም ምለው ነገር የለኝም። አላህ ይካስሽ ነው ምለው። ቪዲዮን like፣ share አድርጉት። አመሰግናለሁ።